በአባቴ ቤት ሁሉ ሞልቶ ተትረፍርፎ ኧረ ምን ጠፍቶ ከሱ ላይ አይኔ ተነሳ ላይ ጠቅመው ሌላውን አይቶ የራሴ መንገድ አጠፋኝ ተጎዳሁኝ ኦ ከር ያለመዋል ተገደድኩ።
ማን ነው ስምሽ?
ኢየሩሳሌም።
ትላንትና እዛ ጋር ስትንቀጠቀጪ ነበረ። ሰውነትሽ ይንቀጠቀጥ ነበር። ለምንድን ነው?
አሁንም ይንቀጠቀጣል። ሰውነቴን steady ማድረግ አልችልም።
ለምን?
ሱስ አለብኝ።
የምን?
Weed እና ሲጋራ specially። ሁሉንም ሱሶች እጠቀማለሁኝ፣ ግን specially weed every morning 12 ሰዓት ላይ ካልተጠቀምኩኝ ሰውነቴ በስነ ስርዓት እንትን አልልም፣ focus ማድረግ አልችልም። አንድ ነገር ላይ ስናገር ያቋርጠኛል ምናምን ነገር እያለ ያንተባትበኛል። እና በዚህ ነገር ውስጥ በጣም ብዙ ነገር እንትን አልፌያለሁ።
ምን ምን አሳጣሽ?
ማንነቴ በጣም ቆንጆ ነበርኩኝ። አሁን መልኬ ተበላሽቶ ነው። አሁንም ቆንጆ ነኝ ግን
በለው ስንተኛ ነች እሷ? አዎ፣ እሺ።
ወጣትነቴ ያውቁኛል። አንድ ላይ ከ nursery ጀምሮ አንድ ላይ የተማርኳቸው ጓደኞቼ እዛ ጋር አሉ፣ እህቶቼ ማለት ናቸው። እነሱ በትምህርቴ ምን ያህል ጠንካራ እንደነበርክ ያውቃሉ። ትምህርቴን፣ በተለይ ቤተሰቤን።
እስቲ ለምሳሌ ከቤተሰብሽ አንጻር።
ከቤተሰቤ አንጻር ወንድሜ በዚህ ምክንያት በጣም ብዙ ነገር አሰቃይቼዋለሁ። እቤት ያውቃሉ እንደምጠቀም ምናምን ነገር ማለት ነው። እና እሱ ለትራንስፖርት ብሎ የሚሰጠውን ብር ያጠራቀመውን ቤቢዬ ስጠኝ እለዋለሁ። አይጨክንብኝም፣ እንደሚያመኝ ስለሚያውቅ ይሰጠኛል።
ስንት ዓመትሽ ነው?
እኔ አሁን በሚቀጥለው ዓመት ህዳር ላይ 19 ይዛለሁ።
በስንት ዓመት ጀመርሽ?
13 14 እንደዛ አካባቢ ያለው ነው ሱስ የጀመርኩት። በጣም ብዙ በመንፈሳዊ ህይወቴ የበረታሁ ነበርኩኝ። Fellowship አገለግል ነበረ። ገና ልጅ እያለሁ የ8 የ7 ዓመት ልጅ እያለሁ ነበር የነብይነት ቅባት የተቀባሁትና በእህቶች chapel ላይ ትንቢት እያመጣው ምናምን ነገር በጣም ብዙ አገልግሎቶች እንትንል ነበረ። ግን በብዙ ነገር ምክንያት ራሴን አጣው።
ምን ተሰማሽ ስለ ዓላማ ሳስተምር እዚህ?
እዚህ ስመጣ መጀመሪያ እለወጣለሁ ምናምን ነገር ብዬ አይደለም። It's like ማርሲል ቲቪ አይቼ አላቅም። አንተን አውቃለሁ፣ ዮናታን ዮናታን ሲባል አውቃለሁ፣ ግን በጣም ነበር የምጠላ። አሁን እወዳለሁ፣ ግን በጣም ነበር የምጠላ። ምን አስቦ ነው፣ ምን ታይቶት ነው ምናምን ነገር እላለሁ። ሁላ ቤት ውስጥ አንቺ እዚህ ነው የምትድኙ ትለኛለች አክስቴ ያለች ቤት ውስጥ፣ አንቺ እዚህ ነው የምትለወጪው ምናምን ነገር ትለኛለች። መስሎሽ ነው ምናምን ነገር፣ አሜን አሜን ምናምን ነገር እላታለሁ። Mood እያያዝኩኝ ነው የምገባው ምናምን ነገር ቤት ውስጥ ሁሉም ያውቃሉ። እና ምርር ብሏቸው ነው በቃ የተወኝ። አባቴ ሁሌም እየደወለ ያለቅስ። አንድ ላይ አይደለም የምንኖረው፣ እሱ አሜሪካ ነው የሚኖረው። በድዬሽም ከሆነ ይቅርታ አድርጊልኝ ይለኛል። እኔ ምንም አልሰማውም ነበር።
እንደዚህ መሆንሽን አውቆ ማለት ነው።
አዎ፣ እኔ ነኝ የበደልኩሽ እናት ይለኛል። እኔ ግን ቂም ይዤበት ነበረ ማለት የማስበው የእናቴ ሞት ምክንያት አባቴ እና ታላቅ እህት አለችኝ እዛው እነሱ እንደሆኑ ነበርና አድጌ ትልቅ ሆኜ እነሱን እበቀላቸዋለሁ ብዬ ነበር እንትን የምለው።
ታስቢው?
ኦሆ እበቀላቸው። እህቴን አላናግራትም ነበር። በጣም ነበር የምጠላት እህቴን ራሱ።
አሁን ስለ ይቅርታ ሳስተምር ምን ተሰማ?
ስለ ይቅርታ ስታስተምር ሁሉንም ሰው ይቅርታ ጠይቄያለሁ። አባቴን ብቻ ነበር ይቅርታ ያልጠየኩት። እሱንም ከብዶኝ ነበር ይቅርታ መጠየቅ። Daddy ደህና ነኝ፣ ተለውጫለሁ። ከዚህ በኋላ አላስቸግርም፣ መልካም እየሆንልሃለሁ።
እንደ በፊቱ ጥሩ ልጅ እሆናለሁ። ትምህርቴንም አስተካክላለሁ። ዘንድሮ 12ኛ ክፍል ውጤት አልመጣልኝም፣ ግን ትልቅ ሰው ሆኜ እኮራለሁ።
በአባቴ ቤት ሁሉ ሞልቶ ተትረፍርፎ ኧረ ምን ጠፍቶ ከሱ ላይ አይኔ ተነሳ ላይ ጠቅመው ሌላውን አይቶ የራሴ መንገድ አጠፋኝ ተጎዳሁኝ ኦ ከር ያለመዋል ተገደድኩኝ። ዛሬ ፍቅሩን ናፍቄያለሁ እመለሳለሁ ኦ እንደ ልጅ ባልሆን ባሪያ ሆናለሁ።
እዛ ጋ ትላንትና በጣም ተቸግረሽ እጅሽም ሰውነትሽም እየተንቀጠቀጠ እሷ ላይ ተኝተሽ ነበር።
አዎ፣ እሷ ነች። ሁሌም ጠዋትም ከሰዓትም ትምህርት ሰዓት ላይ ሁሌም ያመኛል እና መውጣት አልፈልግም። ከመጣሁኝ አይቀር ለምን ተለውጬ አልሄድም ብዬ ነው የመጣሁት። ስመጣ ምንም የመለወጥ ፕላን አልነበረኝም። እዚህ የመጣሁት አባቴ ጥፋት አጥፍቼ ነበረ። ቤት እጠጣለሁኝ፣ የማላደርገው ነገር የለም።
ሳምንት ስንት ቀን ትጠጫለሽ?
በየቀኑ ነው የምጠጣው፣ ግን አላመሽም። የሆነ ጊዜ ግን እየጠጣሁኝ መሸብኝ። ሁለት bottle ወርዶ ነበረ። ሁለቱንም ጭጭ አደረኩትና ማለት ነው። ታምሜ ነበር፣ vomit እያረኩኝ ነበር። ወንድሜና አክስቴ ደውለው እያለቀሱ ወደ ቤት ተመለሺ፣ እኛ ያለሽ ወንድሜ አለ እና እቤት ተመለሺ ወይ መተን እንውሰድሽ እያሉኝ ማለት ነው። እንዳትመጡ እንዳትፈልጉኝ፣ እኔ ጓደኛዬ ቤት አድሬ ያለሁኝ ምናምን ነገር ብያቸው ቤት ተጣልተን ነበር ወንድሜ ጋር። ወንድሜ ታናሼ ነው፣ 16 ዓመቱ ነው። ነፍስ እስካወቀኝ ጊዜ ጀምሮ ከአንድ አልጋ ተነጣጥለን ተኝተን አናውቅም ነበር። በጣም ነው የምወደው ወንድሜን። ወንድሜ የሚያውቃል፣ በጣም ነው የሚወደኝ። ከአንድ አልጋ ተነጣጥለን ተኝተን አናውቅም ነበረ። ግን ይህ ሰሞን ባጠፋው ጥፋት ማለት ነው ወንድሜ ለመጀመሪያ ጊዜ ከኔ ተለይቶ ብቻውን ሳሎን ሶፋ ላይ ነበር የሚያድረው። በጣም አዝኖብኝ ነበረ። ግን እንደዛም ሆኖ ቤተሰብ ስልክ ሲደውልልኝ፣ አባቴ ሲደውልልኝ አላናግርም እላለሁ። ስልኬን off አደርጋለሁ። እህቴን ሁላ block አድርጊያት ነበር። አባቴን block አድርጌዋለሁ። አባቴ አሁንም ቴሌግራም ኦንላይን እንደማይሰራ ነው የሚያውቀው። ግን ቴሌግራም ላይ እንዳይደውልልኝ ኦንላይን ሲገባ block አድርጌ ነው። አባቴ ይቅርታ። እስካሁን እህቴ ፍሩታ ይቅርታ አድርጊልኝ፣ እኔ አልተረዳሁሽም ነበረ። ከዚህ በኋላ እንደማላስቸግር አውቃለሁኝ። ቤቢዬ ይሄ ነው።
ና እስቲ ወደዚህ።
ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም ላላተርፍ ተጎዳው። ልመለስ የቀድሞ ቤቴ ይሻለኛል። ኦ ከኢየሱስ ጋር ኑሮ ይመቸኛል። የዓለም ኑሮ አንገፍግፎኛል፣ ብዙ አራቅቶኛል። ኦ ቸሩ አባቴ እሱ ይሻለኛል። መስሎኝ ነበር የተጠቀምኩ ድርሻዬን ይዤ ኮበለልኩ። ሀብትን በመዳብ ተንኩኝ አይ ሞኙ መች አስተዋልኩኝ። የአባቴ ሳልሰማ በመቅረቴ ኦ እራብ ጎዳኝ ተጣብቆ አንጀቴ። ልመለስ ፊቱን ለማየት ብዙ ባልደፍርም ኦ እንደ እግዚአብሔር ከቶ አይገኝም። ገንዘብ ኃላፊ ጠፊ ነው። ሰው ድጋፍ አይሆን ሸምበቆ ነው። ልጅነቴ አታለለኝ አርቆ አለማሰብ ጎዳኝ። ዛሬስ የእግዚአብሔር ምሕረት ናፍቄያለሁ፣ ኦ አይጨክንም ይህን አውቃለሁ።
ስንት ዓመቶት ነው እርሶ?
16 እልሃለሁ ያው።
ደግሞ ትመሳሰላላችሁ።
እንደ መንታ እኔና እሷ።
ትወዳታለህ?
በጣም።
ሰሞኑን አኩርፈ ሄድክ?
በጣም በቃ አልቻልኩም። ማለት እኔ በቃ እሷ የምትቀየር አይመስለኝም። እኔ ምንም እኔ እዚህ እመጣለሁ ብዬ አስቤ አላቅም። እኔ እዚህ እኔ ለራሴ ነው የመጣሁት፣ ለእሷ ትቼ ለራሴ ነው የመጣሁት። እኔ አስቸግሮኛል፣ ትምህርቴ መማር አቅቶኝ ነው የመጣሁት። እኔ
ለምን?
በቃ አቅቶኛል።
ምንድን ነው ያቃተው?
መማር አልችልም። በቃ ምንም ትምህርት እኔ ራሱ ከደረጃ ነው የወጣሁት። በቃ በጣም ነው የተበላሸሁት። እኔ በእሷ ተስፋ ቆርጫለሁ። Family ው ነው በእሷ ተስፋ የቆረጠው። የሚያውቃት ሰው ነው በእሷ ተስፋ የቆረጠው። የማይጸልይላት ሰው የለም። ግን እሷ ምንም አትረዳም ምንም ነገር።
እና አኩርፈ ሰሞኑን ሄድክ፣ ሶፋ ላይ ተኛ?
ሄድኩኝ። በቃ እሷ እንደ አንበሳ ናት። እኔ የሆነ ቦታ የሆነ ሰዓት ላይ በቃ እንደ አንበሳ ስጋ እየሰጠው ነው በቃ ማባብላት እንጂ አልችላትም። ቦጫጭቀኝ ነው የምትደርሰው እሷ።
ስጋ እየሰጣት ነው የምታባብላት?
ወይ ብር ወይ ምናምን እሰጣታለሁ እንጂ እኔ አልችላትም።
ብር ሰጣት ታባብላታል።
በቃ አዎ፣ ምንም።
ስመዋለሁ።
ብር ሲሰጥሽ ትስሚዋለሽ።
የሆነ ሰዓት ላይ ማለት ነው ልገለው ደርስና እህቴ 10 ብር አለኝ ዲቻ አለኝ ሲለኝ ማለት ነው። ከዛ ወንድሜ የኔ ጌታ ምናምን ነገር ብዬ እጄ ጥምጥም እልበታለሁ። አክስቴ ከዛ አንተ ልጅ ተዋት ትስጣት ምናምን ነገር እያለች እና እኔ ልሙት እንዴ ይላታል። ከዛ 10 ብር ይሰጠኛል፣ ተነስቼ እወጣለሁ በቃ።
ሳስተምር ምን ተሰማክ? ስለ ዓላማ፣ ስለ ሱስ ምናምን።
እኔ ለሱስ ትንሽ ነበር ይቀረኝ። እኔ ራሱ ስለ ምንም ሞክሬ መዋሸት አልፈልግም። እህቴ ጋር ሞክሬ አውቃለሁ። እኔ
ከቤት አላስወጣም ብላኝ ማለት ነው። ከቤት አላስወጣም ብላኝ ቤት ቆልፋብን ሄደች አክስቴ። እኔ ቤቢና ማማ ሆነን ታናሽታለች። ከዛ እስቲ ሁን ወረኩት ኩሽ አለኝ ቤቴ ውስጥ ኩሽ አጥቼ አላውቅም። እስቲ ሁን ወርኬው ምናምን ነገር ልነፋ ስል ቤቢ አለ እንዳልኩ መኝታ ቤት አንድ ላይ ነው share የምናደርገው። ልነፋ ስል አለ። ከዛ በኋላ ቤቢ መሞከር ትፈልጋለህ አልኩት። Once in a lifetime እኮ መሞከር ምንም አይልም ብዬ ኩሽ አስሞከርኩት።
እኔ ግን አለ አይደለ እኔ አስፈላጊ መስሎ አይታየኝም ከበፊትም ግን ከጓደኛ አንጻር ከምናምን ማለት ነው ለዚህ በሙከራ ብቻ ልገባበት እችል ነበር። በጣም እኔ አጉል ቦታ ላይ ነበርኩኝ አሁን ራሱ ማለት ነው። ስመጣ ተስፋ ቆርጬ
እንዳትጮህብህ ምናምን ብር እያዘጋጀ ነው የምጠብቃት ቤት ውስጥ።
አዎ፣ ማዘጋጀት ሳይኖር እኔ በቃ እሷ ስጠይቀኝ እኔ ብር አለኝ ብር አለኝ እሰጣታለሁ። ብድር ምናምን በቃ አበድሬሻለሁ ብያት ይረሳል።
350 ብር ሆኖብኛል ብድር።
የእሱ?
አዎ፣ እንደዚህ 30 30 ብር አንድ ስታች ምናምን ነገር የማነሳው ለ morning 30 ብር ነው። እና ቤቢ ለ morning ስለው ያጠራቀመው ከታክሲ የሚሰጠውን የሚያጠራቀመውን ብር ይሰጠኝ። ግን ብድር ነው እጽፋለሁ ይለኛል። እከፍልሃለሁ፣ ጌታን እከፍልሃለሁ ምናምን። ያንን ብር ላለመቀበል የማላረገው የማልምለው መሀል ላይ የለም። ከሰጠኝ በኋላ ግን አያገኘኝም። እህቴ ብሬ ሲለኝ ማለት ነው የምን ብር እለዋለሁ ቤት ከገባሁኝ በኋላ።
ግን ጸጥ ይለኛል።
ስለ ሱስ before and after ብዬ እዚህ ፎቶ ሳሳይ ምን ተሰማ?
ራሴን ያየሁት እኔ አላ ሱስ ሲባል ነገሮችን አሳልፈ ትሰጠዋለህ ለሱስ። እና እኔ አገልጋይ ነበርኩ ልጅ እያለሁ እና ማለት ነው ዘፈን መዝፈን ሲጀምር በቃ።
ልጅ እያለሁ።
አ።
ስንተያ ናቸው እሳቸው? በእሳቸው እናካክሰው እንጂ ልጅ እያለው ካለ እኮ እኛም እኔ ምን ልል ነው አሁን? ይሄ በእኔ ላይ የተነጣጠረ አባባሌ የፎቶውን ሳሳይ አልመጣችብህም እሷ ወደፊት ምን ልትሆን እንደምትችል?
አሁን እኮ ተሻሽላ ነው። Father treat አድርጓት ማለት ነው። ወፍራለች ትንሽ፣ እንደዚህ አክላ ነበር ትንጥዬ ማለት ነው።
ምን አክላ?
እችን ነበር።
ምን?
እችን
ትኒጥዬ አንሳ ማለት ነው።
አምስት ቁራጭ በቃ በለው ትንጥ ሆና ነበር በጣም።
አጥንቴ እንደዚህ ወጥቶ ለማየት በጣም ነበር የማስፈራው። የሚያውቁኝ ልጆች አሉ እዚህ እዛ በሰፈር ምናምን ነገር ማለት ነው። እና አጥንቴ እዚህ ወጥቶ እንደዚህ ጎድጉዶ በቦክስ የተመታው ነው የሚመስለው። እዚህ ጋር ብልዝ ነበረኝ። ከዛ ጸጉሬ በጣም ረጅም ነበረ። ጸጉሬን ተቆረጥኩት ምናምን ነገር በቃ ማንንም አልሰማም ነበረ። እንደገና ደግሞ ከኔ በላይ በቃ ነገሮችን የሚከናወንለት ሰው ያለ አይመስለኝም። ሁሉንም ነገር ማድረግ የምችል በቃ ፈታ ነው የምለው ሁላ እቤት ውስጥ ማለት ነው።
ፈታ አና ምትዩ።
እህ ትላለች አክስቴ፣ በተፈጥሮ ተናጋሪ ነች። ስገባም ስወጣም ምናምን ነገር በቅንነት ነው የምትናገረኝ። እሷንም በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። ውብዬ በጣም በድዬሻለሁ። ህይወትሽን ሁሉ ነገርሽን ትተሽኛል ለመያዝ ብለሽ በጣም አስቀይሜሻለሁ ውቤ። ለአንቺ እንደዚህ አልነበረም መሆን የነበረብኝ። እህቴም ነሽ ጓደኛዬም ነሽ። በጣም ትመክረኛለች፣ ብዙ ነገር ትነግረኛለች። እኔም አዋራታለሁ። By the way ቤተሰብ አግኝቶብኝ ምናምን አይደለም ያወቀው። የሆነ ክረምት grounded ተደርጌ አንድ ሳምንት መቆም አቃተኝ። ቤቢ ላይ ስልኬን ወርውሬበታለሁ። የሆነ ጊዜ ተጣልተን።
Ground ተደርጌ ማለት ምን ማለት ነው?
አሁን ከቤት እንዳትወጪ ተብዬ ማለት ነው። ከቤት እንዳትወጪ ተብዬ መኝታ ቤት ነበር እንትን የምለው።
የሆነ ሰሞን።
አዎ የሆነ
እኛ እኮ እስከ ዩኒቨርሲቲ ground ነበር። እሺ።
እና ክረምት ላይ ነው፣ አልቻልኩም። ቦርሴ ውስጥ እኮ ኩሾ አለ እያየሁ ጧጧት ተነስቼ ጌታን አሸተዋለሁ፣ ቤቢን ገር አሸተዋለሁ፣ ቅጠሉን አሸተዋለሁ።
ታሸተዋለች ቅጠሉ።
እኛ ሰፈር አለ እንደዚህ ጧት ጧት እኔ አየዋለሁ ሁሌ።
ጧት እየተነሳሁኝ ማለት ነው እንደዚህ እያሸተትኩት ነው እንትን የምለው። ከዛ ልቤ ይረጋጋልኛል። በዛ ነገር
ሞባይልሽ ውስጥ አድርገሽ?
ይኸው ከጀርባ ነው ያለው። አሳየዋል። ተይጣዩ ይሉኛል ሳሳያቸው ማለት ነው። ተይጣዩ ሲሉኝ እኔማ የሆኔ ፊት ነኝ እዚህ ከመጣሁ በኋላ ለዮኔ ያሳየችው ነው የሆኔ ፊት የምበጣጥሰው ብያቸዋለሁ። እና የዛን ጊዜ እንትን አለች። ይዤው ማለት ነው ለረጅም ጊዜ መቆየት አልችልም እንዳልኩ እና አሳየዋት። ውቤ በቃ እኔ ችግር አለብኝ ልቀቂኝ አልኳት። ልንፋ እባክሽን ምናምን ነገር አልኳት። እስኪ አለች ይሄ ጋንጃ የሚሉት ነገር ነው አለችኝ። አዎ ጋንጃ የሚሉት ነገር ነው እና ይሄንን የምትስብ አለች። አዎ እንዴት ነው አለችኝ። ልወርከው አልኳት ወዲያው ማለት ነው። ከዛ አለች እሷ እየተበጫበረች እኔ roll ምናምን ነገር ፈልጌ ወርኬ ጨርሼ በእናትሽ ላፈንዳው ወይ በእናትሽ እጄ እንደዚህ ይንቀጠቀጣል ላፈንዳው ወይ ምናምን ነገር ስላት በቃ ቅውጥ አደረገችው። በጣም ብዙ thug life አሳልፍ ያለው ጠዋት።
Thug life?
አዎ ማለት thug life ማለት አለ አንድ gangster ምናምን ነገር በጣም።
Thug life ምንድን ነው?
እኛ ሰፈር gang ኦች ናቸው።
Gang ኦች thug life ነው የሚባሉት።
Life ኣችን thug life ብለን ነው የምንጠራው። ማለት በጠዋት ተነስተን እንወጣለን። አሚንፎ ብዬ ቂቅ ብዬ ምናምን ነገር ነው የምወጣው። ግን ሰፈር ውስጥ ነው የምውለው። ሰፈር ውስጥ እውላለሁ ምናምን ነገር ቀኑ ሙሉ እየተነፋ ነው የሚውለው።
አልባሌ ቦታዎች ነው የምውለው ምናምን ነገርና እቀየራለሁ ብዬ እዚህ እቀየራለሁ ብዬ አልነበረም የመጣሁት። እንዳልኩ አባቴ ጋር ተጣልቼ ምንድን ነው የሚሻልሽ አላማሽን ንገሪኝ ይለኛል። ሁሌም አላማሽ ምንድን ነው ሲለኝ
እዚህ ስለ ዓላማ ሳስተምር ምን ተሰማሽ?
እዚህ ስለ አላማ ስታስተምር እኔ ራሴ የማስበው by the way እንደዚህ ካሜራ 200,000 ብር ምናምን ነገር የሚያወጣ ነበር። ለኪ 2,000 ብር የምታወጣዋ memory lose እንዳደረግኩት አላውቅም ነበረ። ራሴን በ200,000 ብር ዋጋ ባለው ማለት በጣም በከበረ ዋጋ አስብ ነበር፣ ግን የጎደለኝን ነገር አላውቀውም ነበር። በጣም ብዙ መጽሐፍ አነባለሁኝ። እንትን እውቀት ይሆናላ የሚሉትን ነገሮች በጣም እንትን እላለሁኝ። Seek ማድረግ ደስ ይለኛል፣ ማወቅ ደስ ይለኛል። አነባለሁ ምናምን ነገር ግን እንትን አልልም፣ አረካም ነበር በማገኘው እንትን ነገሮች ማለት ነው። በጣም ብዙ የፍልስፍና መጽሐፎችን አንብቤያለሁ ምናምን ነገር ግን
ይሄኛው ሱሪው ምንድን ነው?
ይሄ ፋሽን።
ፋሽን ነው።
ይመስለኝ ነበር፣ ግን አይደለም። ተለውጫለሁ። መልካም ወጣት ሆኛለሁ።
ወድሻለሁ። ቻው።
ኢየሱስ